በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን አባቶቼ፣ መምህራን፣ እንዲሁም ኢትዮጵያውያን ኢትዮጵያውያት በሀገር ውስጥም በውጭም ዓለም የምትገኙ ወደ ኦርቶዶክሳውያን የአርያም ዩቲዩብ ቤተሰቦቼ በእግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ቆያችሁ? አሜን። ልዑል አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅዱሳኑ ወዳጆቹ ጋር እንዲሁም ከእናቱ ከቅድስት ድንግል ማርያም ጋር ለዘላለሙ የተመሰገነ ይሁን። በዛሬው መርሃ ግብራችን በቤተ አርያም መርሃ ግብራችን ዝግጅታችን ላይ ሁለት ሊቃውንተ ቤተ ክርስቲያንን ይዤላችሁ ቀርባለሁ። እነዚህን ሊቃውንተ ቤተ ክርስቲያን ተራ በተራ አስተዋውቅላችሁና ወደ ዝግጅታችን እንሄዳለን ማለት ነው። የመጀመሪያው ከጎኔ እዚህ የምታዩቸው መምህር ወልደ ነጎድጓድ ሽመላሽ ይባላሉ። የሐዲሳት ትርጓሜና በፍኖተ ሰላም ገነተ ኤዶም በዓታ ለማርያም ቤተ ክርስቲያን የጉባኤ ኤፍራታ ምክትል የቅኔ መምህር ናቸው። ከዚህ ጋር የምታዩቸው ደግሞ መምህር ዳዊት ዮሴፍ ይባላሉ። በፍኖተ ሰላም በምዕራብ ጎጃም ሀገረ ስብከት በፍኖተ ሰላም ፈለገ ሰላም ቅዱስ ጊዮርጊስ ካቴድራል የታች ቤት ያቋቋም መምህር ናቸው። የአቋቋም ደቀ መዝሙር ናቸው። እነዚህ ሊቃውንተ ቤተ ክርስቲያን በዛሬው በሚኖረን መርሃ ግብር ላይ ወቅቱን በሚመለከት በተለይም ደግሞ በቤተ ክርስቲያናችን ስርዓት ከመስከረም 26 እስከ ህዳር 6 ድረስ የምናከብረውን የእመቤታችን ስደት ስደታ ለማርያም እያልን የምናከብረውን በዓል በተመለከተ ከእነሱ ጋር አጭር የሆነ ውይይት ይኖረናል። እንድታዳምጡን በእግዚአብሔር ስም እንጠይቃለን። እኔ መርሃ ግብሩን ያዘጋጀሁላችሁ ወንድማችሁ ዲያቆን ዳዊት ስማቸው ነኝ። የካሜራ ባለሙያችን ደግሞ ወንድማችን ትልቅ ሰው ሙሉጌታ ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በእግዚአብሔር ስም እንጠይቃለን። እንግዲህ ሊቃውንተ ቤተ ክርስቲያን በመጀመሪያ ጥሪያችን አክብራችሁ ስለመጣችሁ እጅጉን እናመሰግናለን። እንኳን ደህና መጣችሁ። በዛሬው መርሃ ግብራችን ላይ እንድንወያይበት የምፈልገው ነገር በተለይ ወቅቱ በተለይ ይህ ወቅት የእመቤታችንን ስደት የእመቤታችንን ከቦታ ቦታ ከሀገር ሀገር መንከራተቷን፣ መሰደዷን፣ መታረዟን እንደ ሰው የሰው ልጅ እርግጥ የሰው ልጅ ስለሆነች መሰደድን ቀምሳለች፣ መንገላታትን ቀምሳለች እና እንዲያው ይህን ስደቷን በተመለከተ ከሀገር ሀገር የተሰደደችበትን ስደቷን በተመለከተ እንዲያው ሊቃውንተ ቤተ ክርስቲያን በቤተ ክርስቲያናችን ስርዓት ያስቡታል፣ ቤተ ክርስቲያናችን ታስበዋለች እና ይህን በተመለከተ ስለ ጽጌ ጾም ምንድን ነው? ማህሌተ ጽጌ ታብራሩላላችሁ ማለት ነው። ይህን ማብራሪያውን ከእናንተ እንጠብቃለን። ማብራሪያ እንድትሰጡን እንፈልጋለን። ስለዚህ የመጀመሪያው ጥያቄ የሚሆነው እስኪ ከማህሌተ ጽጌ እንነሳ። ማህሌተ ጽጌ ማለት ምን ማለት ነው? ማህሌት ምንድን ነው ትርጉሙ? ጽጌስ ምንድን ነው? የሚሉትን ሁለቱን ቃላት አንድ ላይ እኔና ቀጥታ ወደ መምህር ዳዊት ደግሞ እንሄዳለን ማለት ነው። መምህር ዳዊት ደግሞ በዚህ ወቅት የሚባለውን ወረብ የማህሌትን ወረብ ይሉልናል ማለት ነው። እሳቸው ያሉትን ወረብ ደግሞ ወይም ደግሞ ያቀረቡልን ወረብ ደግሞ መምህራችን መምህር ወልደ ነጎድጓድ እሳቸው ደግሞ ማብራሪያ ይሰጡበታል ማለት ነው። በመጀመሪያ ግን ወደ ወረቡ ከመሄዳችን በፊት መምህራችን መምህር ወልደ ነጎድጓድ እስኪ ማህሌት ምንድን ነው? ከቃሉ እንነሳ። ጽጌስ ምንድን ነው? ሁለቱ ቃላት አንድ ላይ ሲሆኑ ማህሌተ ጽጌ የሚለው ነገር ምንን ያመለክታል የሚለውን ነገር እንይ።
እሺ፣ እግዚአብሔር አምላክ የተመሰገነውንና እዚህ ቦታ መድረሳችንና እንዲህ መሆናችን መልካም ቢሆንም ለተጠየቀው ጥያቄ መልካም ነው፣ ትክክልም ነው፣ መሆንም ያለበት ጥያቄ ነው። ማህሌተ ጽጌ የሚለውን ነገር ስናይ፣ ስንመለከት፣ ስንተረጉምና ስናትት መጀመሪያውን ከግዕዛዊው ጋር የተያያዘ ስለሆነ ማህሌት ማለት ምስጋና፣ ዝማሬ፣ ማህሌት የሚለውን ነገር ስንተረጉም በሌላም በኩል ዘፈን ይላል። ምክንያቱም ዘፈን ማለት ለእግዚአብሔር የምንቀኘውን ነገር ቅዱስ ዳዊት በዚሁ በመዝሙሩ ላይ ሲነገር ለእግዚአብሔር ሲዘምር፣ ሲዘፍ፣ ሲያገለግል እንደነበረ ይነገራል። ያው አሁን እንደ ዘመኑ ያለው እንደ ዘመኑ አነጋገር ያለውን ነገር ሌሎቹ ቅላጼያቸው ሌላ፣ አነጋገራቸው ሌላ፣ ያን አድርገው የሚያመጡት ዘፈን የሚለውን ሳይሆን እኛ ለእግዚአብሔር የምናቀርበውን ዝማሬ፣ መዝሙር፣ ዘፈን እያለ በመጽሐፍ ቅዱስ በብዙን ጊዜ ሲገለጽ እናየዋለን። ሆኖም ግን አሁን የምንነጋገረው ስለ ዘፈን ስላልሆነ ማህሌት ማለት ሀለየ፣ ዘመረ፣ አመሰገነ፣ ዘፈነ የሚል ግስ አለና ማህሌት ማለት ዘፈን፣ ዝማሬ፣ ምስጋና ማለት ነው። ምስጋና ማለት ነው። ስለዚህ ነው ቤተ ክርስቲያን ክፍሏንና ቅጽሯን ከሶስት ከፍላ ቤተ መቅደስ፣ ቅድስት፣ ማህሌት እያለች ከፍላ በሶስት ትናገራለች። ይህን ደግሞ ቤተ መቅደሱ ካህናት አበው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያሉ ዝማሬን እየዘመሩ ምስጋናን እያመሰገኑ ምስጢርን እያራቀቁ የእግዚአብሔርን ስም እየጠሩ መስዋዕት የሚፈትቱበት እንደሆነ እናውቃለን። በሁለተኛ ክፍል ቅድስት የሚባለውን አበው አባቶቻችን፣ እህቶቻችን፣ እናቶቻችን ስጋ ወደሙ ቀርበው የሚቀበሉበትና አባቶቻችን ካህናትና አኀው ዲያቆናት ስጋ ወደሙን ተቤተ መቅደስ አውጥተው ለሕዝቡ ለምእመናኑ የሚያቀርቡበት ነው። ማህሌት የሚለውን ነገር ግን አሁንም ደግመን ስናይ ሊቃውንት ዝማሬ የሚያቀርቡበት፣ ምስጋና የሚያቀርቡበት፣ ለእግዚአብሔር ያለውን ክብር ማለት ተመላእክት የተቀበሉትን። አሁን ይህ ማህሌት፣ ይህ ዝማሬ፣ ይህ ምስጋና ተየትም የመጣ አይደለም። ቅዱስ ያሬድ ተላይ ተአርያም ተሰጦት ተገልጾለት የመላእክትን ዝማሬ አውርዶ አምጥቶ ለእኛ የሰጠን ነው። ሲያመጣልንም በሶስት አይነት በግዕዝ፣ በዕዝልና በአራራይ ያመጣልንን ዝማሬ የምናቀርብበት ቦታ ስለሆነ ቤተ ክርስቲያንም ተሶስቱ ክፍሏ አንዱን ማህሌት ብላ ትጠራዋለች፣ ማህሌት ብላ ሰይመዋለች። ጽጌ ወደሚለው ስንሄድ ጽጌ ማለት ጸገይ አበበ ነው። አበባን የሚመለከት ነው። እመቤታችንን ጽጌ ብለን ስለምንመስላት እመቤታችንን ብዙ ሊቃውንት ብዙ አበው አባቶቻችን ነቢያቱም ሐዋርያቱም ቢመስሏትም ግን ደግሞ ይህ ምሳሌም የእመቤታችን የተመቸ ስለሆነ እመቤታችንን ጽጌ እንላታለን። ለምን ጽጌ ተባለ ቢባል፣ ለምን ጽጌ ተባለ ጥያቄ መልካም ስለሆነ አብዛኛው ጊዜ በክርስትና ሕይወት ጥያቄ ማንሳት ክፋት አይደለም፣ መካድ እንጂ። ቤተ ክርስቲያንም የማትወደው ሊቃውንትም የማይቀበሉት ጥያቄ ማንሳትን ሳይሆን መካድን፣ ክህደትን አይወዱትም፣ ያወግዙታንም፣ ይለዩታንም። ነገር ግን ጽጌ የሚለው ነገር አበባ ተተባለ እመቤታችን ለምን አበባ ትባላለች ተተባለ አበባ ታበበ ፍሬ መያዙ አይቀርም። እመቤታችንም አበባ ታልናት ጌታ ኢየሱስ ክርስቶስ ፍሬ ሆኖ ተሷ ተገኝቷልና። ስለዚህ ማሕሌተ ጽጌ የሚለውን ነገር በአንድ ስንወስደው የእመቤታችን ምስጋና፣ የእመቤታችን ዝማሬ፣ የእመቤታችን ያ መውጣቷን መውረዷን፣ መሰቃየቷን፣ መሰደዷን፣ መምጣቷን የሚያዘክርበት ዕለት ጊዜ ስለሆነ ይህን ዕለት ማሕሌተ ጽጌ እያልነ እናወድሳለን፣ እንዘምራለን፣ እናዘክራለን፣ ስሙንም እንጠራለን። ቤተ ክርስቲያንም ልክ ቅድም እንደተባለው ተመስከረም 26 ጀምራ እስከ ህዳር 6 ቀን ማሕሌተ ጽጌን እየቆመች እያመሰገነች እየዘመረች ወረቡን እየወረበች ቃለ እግዚአብሔሩን እያወሳች ሊቃውንቶቿ አንደበት አድርጋ በሊቃውንቶቿ ስትወደስ እንደምትቆይ እናውቃለንና ማሕሌተ ጽጌ የሚለው የእመቤታችን ምስጋና ዝማሬ የሚቀርብበት ጊዜ ስለሆነ ማሕሌት ማለት ዝማሬ የሚቀርብበት ቦታ ሲሆን ጽጌ የሚለው ደግሞ እመቤታችን ብለን እንተረጉማለን፣ እናወሳለን።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን መምህራችን። አሁን ደግሞ እስኪ መምህር ዳዊት ወደ እርስዎ ልምጣና አንድ ከእመቤታችን ማህሌት ወይም ደግሞ ከማህሌተ ጽጌ ከሚባሉ በመጀመሪያው ሳምንት ከሚባሉ ወረቦች ውስጥ አንዱን ዝማሬ ያሰሙንና በቀጥታ ወደዚሁ ማብራሪያ እንሄዳለን ማለት ነው።
እሺ፣ አመሰግናለሁ። ብክዩ ሕዙናን ሀልየክሙ ስደታ ለማርያም። ብክዩ ሕዙናን ስደታ ለማርያም። ማርያም ተዐዪ ከመ ወፍ ባሕቲታ ውስተ አድባረ ግብፅ።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን መምህራችን። እስኪ ይሄን ወረብ ደግሞ መምህር ወልደ ነጎድጓድ ማብራሪያውን ይሰጡናል። መቼ ነው ወረቡ የሚባለው? ለምንድን ነው የሚባለው የሚለውን ነገር ማብራሪያ ይህን በተመለከተ አጭር ማብራሪያ ይሰጡናል ማለት ነው። ወደ እሳቸው።
ብክዩ የሚለው መዝሙር ዝማሬ ወረብ ስንወርብ የእመቤታችንን ስደት፣ ሐዘኗን፣ ሰቆቃውን፣ የምትሄድበትን ነገር የምናዘክርበትና ጊዜውን የምናወሳበት እንደሆነ እናውቃለን። ዝማሬው ግኝቱና ምንጩ አሁን እንደምንጠራው ለጊዜው አሁን የሚሰጡንና የምናገኘው አቋቋም ቤት ተብሎ በሚጠራው ቢሆንም ምንጩ ግን ቤተክርስቲያን የቤተክርስቲያን ብርሃን እያለች የሰየመችውና ቅድም እንደተናገርሁትኝ ተመላእክት ዝማሬን ተቀብሎ፣ ተመላእክት አምጥቶ፣ ተመላእክት ሰምቶ፣ ተእግዚአብሔር ተሰጥቶት፣ በመንፈስ ቅዱስ ታድሎት ተገልጾለት የተናገረው ቅዱስ ያሬድ ነው። ቅዱስ ያሬድ ነው። ምክንያቱም ቅድም እንዳልኩትኝ የዝማሬ ባለቤት ዝማሬን ወደዚሁ ወደ ኢትዮጵያ ያመጣ፣ ከዚያም በፊት ግብፃውያን በራሳቸው ዜማ ቅላጼ ሲያዘሙ ቢቆዩም ነገር ግን ከዚያም በኋላ ለቅዱስ ያሬድ ተገልጾለት በአንድነትና በሶስትነት ተነግሮት አንድነትን ሶስትነትን እያዘከረ እያመሰጠረ እየለየ እያመጠቀ ሚስጥሩን እያራቀቀ ትርጓሜውን እየተረጎመ ሲጮህልን የነበረ ቅዱስ ያሬድ እንደሆነ ቤተክርስቲያን ትመሰክራለች። አሁንም በዜማው ስራ ላይ ያሉ አበው አባቶቻችን ሊቃውንተ ቤተክርስቲያን ይናገራሉ። ወረቡ የሚጮኸውና የሚዘመው በዚሁ በስደቷ ዕለት ነው። ስደቷን ስናዘክር፣ ስደቷን ስንናገር፣ የስደቷን ነገር ስናስብ ነው። አሁን ልክ በዚህ በማቴዎስ 2:13 ላይ የተነገረው ቃል አለ። ይህን ቃል አዘክሮ ነው። ለምን ተተባለ? እዚሁ ማቴዎስ 2:12 ላይ ወእምድኅረ ኀለፉ እሉ ናሁ መልአከ እግዚአብሔር አስተርአዮ በሕልም ለዮሴፍ። እነዚያ ሰብአ ሰገል ለጌታ ኢየሱስ ክርስቶስ ሊሰግዱለት መጥተው አምኃ ሊያቀርቡለት ተመጡ በኋላ ሄሮድስ አስቀድሞ የሁለት ብዙ ዘመን ሲጓዙ እንደቆዩ አውቆ ለማን እንደሚሰግዱ ጠይቋቸው ነበርና፣ አይ ተሰገዳችሁለት ታገኛችሁት በኋላ ወደ እኔ ኑና ንገሩኝ እኔም እንድሰግድለት ብሏቸው ነበር። እነሱ ግን ልክ በዚህ በ11 ላይ ስንመለከት ወነገሮሙ በሕልም ከመ ኢይግብኡ ኀበ ሄሮድስ፣ ወደ ሄሮድስ እንዳይገቡ በሕልም ነግሯቸዋል። ለምን? አንደኛ ሰብአ ሰገል ጌታ ኢየሱስ ክርስቶስ ሲወለድ ኮከቡን እያዩ እየተመሩ ሲመጡ ወደ የት ትሄዳላችሁ ሲሏቸው ኢየሱስ ክርስቶስ ተወልዶ ዓለምን የሚያድን መድኃኒት ተገኝቶ በቤተልሔም ልክ ነቢዩ እንደተናገረ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ ቤተልሔም ይሁዳ ምድሮች መካኖች አታንሽም፣ እስመ እምኔኪ ይወፅእ ንጉሥ፣ ንጉሥ ከውስጥሽ ይወጣና ተብሎ የተነገረው ቃል ተፈጽሞ ይሃ መድህን ተወልዶ ለሕፃኑ ልንሰግድለት እንሄዳለን እያሉ ሃይማኖትን እየመሰከሩ ነው የመጡት። እናም በመጡበት መንገድ ከሚሄዱ ይልቅ ባልመጡበት መንገድ ቢሄዱ ሃይማኖት ይሰፋንና ሃይማኖት እንዲሰፋ ፈልጎ መልአኩ በአምላክ ታዝዞ በዚያኛው መንገድ እንዳይሄዱ አዝዟቸዋል። በሌላም መንገድ እመቤታችን ጌታ ኢየሱስ ክርስቶስን ይዛ ስትሰደድ ሄሮድስ እንዳይደርስባት ብዙ መንገድ እንድትጓዝ ሄሮድስን እንዳይከተሉት ወደ እሱ እንዳይሄዱ አዝዟቸዋልና ይህን ስደቷን እያዘከርነ እያሰብነ በማሕሌት ስንቆም የምንጮኸው ጩኸት ብክዩ የሚለውን ዝማሬ መዝሙር እንጮኻለን ማለት ነው።
እግዚአብሔር ይስጥልን ሊቃውንተ ቤተክርስቲያን ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን። በእውነት ጥሩ ማብራሪያ ነው የሰጡን። እንግዲህ እመቤታችን ቅድስት ድንግል ማርያም በስደቷ ጊዜ እውነት ነው መከራን ቀምሳለች፣ ተሰቃይታለች፣ ተጠምታለች፣ ተርባለች። እንግዲህ እናንተም ይሄን ማብራሪያ በእውነቱ በሚጣፍጥ አንደበት ገልጻችሁልናልና በእውነቱ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንግዲህ ውድ ተመልካቾቻችን፣ በዛሬው ዕለት ከነዚሁ ከቤተ ክርስቲያናችን መምህራን ጋር ስለ ማኅሌተ ጽጌ እየተወያየን እንገኛለን፣ እየተነጋገርን እንገኛለን። አሁን ደግሞ ቀጥሎ የሚሄደው ምንድን ነው? እንዲሁ መምህር ዳዊት በሁለተኛው ሳምንት ከሚዜሙ የእመቤታችን ማህሌት ወይም ደግሞ ማህሌተ ጽጌ ወረቦች ውስጥ ቢያንስ አንዱን ይሉልንና የእሱን ማብራሪያ ደግሞ አሁንም እንዲሁ መምህራችን ያብራሩልናል ማለት ነው። ወደ እሳቸው።
በከመ ይቤ ዖዝያን፣ ዖዝያን ለክብረ ቅዱሳን፣ በከመ ይቤ ዖዝያን፣ ዖዝያን ለክብረ ቅዱሳን እምግብፅ ይጼጉኦ ለወልድኪ አቡሁ ራማዊ አቡሁ።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። በእውነቱ ጥዑም የሆነ ዜማ ነው ያሰሙን። እግዚአብሔር ይስጥልን። እስኪ ማብራሪያውን ደግሞ ከመምህራችን መምህር ወልደ ነጎድጓድ እንስማ።
የአሁኑ የተጮኸው ጩኸትና ዜማ እንዳልነው ጌታ ኢየሱስ ክርስቶስ ባህሪው ያልሆነ ስደትን እንደተቀበለና ለባህሪው የማይመች ስቃይን እንዳየ በቅዱስ ያሬድ አንደበት የተነገረውን፣ የተከተበውን፣ የተዜመውን፣ የተረቀቀውንና የተተረጎመውን ነገር ነው ያየነው። ሆኖም ግን በዚሁ በዛው ላይ ቅድም በጠቀስኩት ጥቅሴ ላይ ይናገራል። ከመ ይትፈጸም ዘተብህለ እምኀበ እግዚአብሔር በነቢይ እንዘ ይብል እምግብፅ ጸዋዕክዎ ለወልድየ፣ ልጄን ከግብፅ ጠራሁት የሚለው ቃል ይፈጸም ዘንድ ተሰደደ የሚል ቃል አለ። ስለዚህ አቡሁ ራማዊ የሚለውና ለወልድየ የሚለው ነገር ስናየው፣ አቡሁ ራማዊ የሚለው ቀዳማዊ አባት አብ እንዳለው የሚናገር ነገር ነው። ይህ ምስጢረ ሥላሴ ነው። ማለት የሥጋዌውን ነገርም ይነካን፣ ያወሳን፣ ያብራራን። ቀዳማዊ ልደት እንዳለው በሰማይ ያለ አባቱ ተግብፅ እንደሚጠራው በመልአኩ እንደሚያውጅለት ይናገራል። ሆኖም ግን በዚህ በነቢዩ በማን የተባለ ነቢይ ነው ቢባል፣ ቅድም እንዳልነው በጥቅሳችን ከመ ይትፈጸም ዘተብህለ እምኀበ እግዚአብሔር በነቢይ፣ እግዚአብሔር ያደረበት ነቢይ ወይም ከእግዚአብሔር የተሰጠ ተሰጥኦ ያለው ነቢይ የተናገረው ቃል ነው። በዚህ በትንቢተ ሆሴዕ 11 ላይ ስንመለከት እምግብፅ ጸዋዕክዎ ለወልድየ፣ ልጄን ተግብፅ ጠራሁት የሚል ቃል አለ። ስለዚህ ይህ ትንቢት ይፈጸም ዘንድ ጌታ ኢየሱስ ክርስቶስ ባህሪው ያልሆነ ስደትን ተሰደደ ማለት ነው። እመቤታችን የአምላክ እናት እያለች ተሰደደች። ቅድም እንደተባለው መልአኩ ለዮሴፍ በሕልም ነው የታየው። ተንሥእ ወንሣእ ሕፃነ ወእሞ ወጕየይ ውስተ ብሔረ ግብፅ፣ ተነስና እናቱንና ሕፃኑን ይዘህ ወደ ብሔረ ግብፅ ሂድ አለው። መልአኩ ሲናገር አያይዞ ትክክለኛ የሆነን ነገር ጠቋሚ የሆነ መሄጃውንም መሆኛው አሁን እየሆነ ያለውን ነገርም ገልጾ ነው የነገረው። የአጋንንት ህልም አለና አጋንንት የሚናገሩት የሚተቹት ነገር ስላላቸው መላካዊ መሆኑን ሲገልጽ ገልጾ ነገረው። ለምን? ዮሴፍ ተረድቶታል። ሕፃነ ብሎ እንደሆነ ሕፃኑን እንጂ እናቱን አላለኝም ብሎ ሕፃኑን ብቻ ይዞ ይሸሽ ነበር። ወእሞ ብቻ ብሎ እናቱን ብቻ ነው እንጂ ያለኝ ሕፃኑን ይዘህ ተሰደድ አላለኝም ብሎ ሕፃኑን ብቻ ይዞ ይሰደድ ነበር። ነገር ግን መሰደጃውንም አልነገረውም ነበር። አሁን ሰይጣናዊ ነገር ቢሆን መሰደጃውን አይነግረውም። ወደ የት እንደሚሸሽ ወደ የት እንደሚሄድ አይነግረውም። ነገር ግን ውስተ ብሔረ ግብፅ ነው ያለው። ወደ ግብፅ ምድር ሂድ ነው ያለው። ወሀሉ በህየ እስከ አመ እነግረከ፣ እስከምነግርህ ድረስ በዚያ ኑር። ለምን ተሰደድ አለው ስንል፣ አይ እስመ ሀለዎ ሄሮድስ ይኅሥሦ ለሕፃን ከመ ይቅትሎ፣ ሄሮድስ ሕፃኑን ሊገለው ይሻው ዘንድ አለውና። ለምን? አስቀድሞ እንደተናገርነ ሰብአ ሰገል ወደ ኢየሱስ ክርስቶስ መጥተው ሲሰግዱለት አግኝቷቸው ነበረ። ለምን ትሄዳላችሁ? ንጉሥ ነውና ልንሰግድለት አምኃ ልናቀርብለት እንሄዳለን አሉት። በዚያን ሰዓት ነው አሁን ወደ ጌታ ኢየሱስ ክርስቶስ እንደሄዱ ንጉሥ እንደሆነ ስለነገሩት ንግስናዬን ይሞጭቀኛም ብሎ በክፋት ተነሳበት። ያኔ ሄሮድስ ሕፃኑን ይፈልገዋልና እንዳይገለው ሽሽ ተባለ። ስለዚያ ነው የሸሸው። በሌላም በኩል ኢሳይያስ በዚህ በምዕራፍ 19 ላይ ይነግረናል። ወይወርድ እግዚእነ ውስተ ምድረ ግብፅ ዲበ ደመና ቀሊል፣ ጌታ ኢየሱስ ክርስቶስ ወደ ምድረ ግብፅ እንደሚወርድ ኢሳይያስ ተናግሯልና የነቢዩ ቃል እንዲፈጸም ወደ ጌታ ኢየሱስ ክርስቶስ ወደ ምድር ሂዷል። ነገር ግን የሄደው ኢየሱስ ክርስቶስ እንደተመለሰ ሲያጠይቅ በዚህ ትንቢተ ሆሴዕ 11 ላይ እምግብፅ ጸዋዕክዎ ለወልድየ ብሎ ይናገራልና አሁን ይሃ የኢሳይያስን ቃል፣ የሆሴዕን ቃል፣ የማቴዎስ 12 ላይ ያለው 2 ላይ ያለውን ቃል ቅዱስ ያሬድ በዜማው ሲገልጽልን እምግብፅ ጸዋዕክዎ ለወልድየ የሚለውን ነገር በዜማው በድጓውና በአቋቋሙ በዜማ አሰምተውናል መምህራችን ማለት ነው።
እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልን መምህር። እውነት ለመናገር ቤተክርስቲያናችን ባሕረ ጥበባት ነች። የቅዱሳንን ታሪክ የጌታችን የእመቤታችን እንዲሁ የቅዱሳን ታሪክ ቢነገር ሲነገር ውሎ ቢያድር ሰፊ ማብራሪያ የሚጠይቅ ነውና ካለን ጊዜ አንጻር ግን እንዲያው አጠር አጠር ባለ መልክ እየሄድን እንደሆነ ይሰማኛል። በቀጥታ የምሄደው ወደ ሶስተኛው የእመቤታችን ሳምንት ማሕሌተ ጽጌ የሚዘመረውን፣ በሶስተኛ ሳምንት የሚዘመረውን ወረብ አንድ ይሉልንና መምህራችን ወደ ማብራሪያው እንዲሁ እንሄዳለን ማለት ነው።
ተፈሥሒ ድንግል ዘኢተአምሪ ብእሴ ዘኢተአምር። ተፈሥሒ ድንግል ዘኢተአምሪ ብእሴ ዘኢተአምር ዘጸገኪ ለነ እምነ ሥላሴ፣ እምነ ሥላሴ ዘጸገይኪ
እግዚአብሔር ይስጥልን። በእውነት ቃለ ሕይወት ያሰማልን መምህር። እስኪ ማብራሪያውን ደግሞ ከመምህራችን እንስማና ውድ ኦርቶዶክሳውያን ሌሎቹን ደግሞ በቀጣይ ክፍል የምናየው ይሆናል። የመጨረሻ ክፍላችን የዛሬው የክፍል 1 መርሃ ግብራችን የሚሆነው ይህንኑ ማብራሪያ መምህራችን ትርጉሙን ይነግሩናል። ምን ማለት እንደተፈለገ፣ ለምንድን ነው ወረቡ በዚህ ሳምንት የወረብ የሚዜመው የሚለውን ነገር ማብራሪያውን ይሰጡናል ማለት ነው። ወደ መምህራችን።
መልካም ነው። ተቅድሙ ዝማሬ ወረብ የተለየ ግን ይሄ ደግሞ ምስጢረ ሥላሴን የሚነካና የእግዚአብሔርን አንድነትና ሶስትነት የሚያወሳ ዝማሬ መዝሙር ነው። ምክንያቱም ተፈሥሒ ድንግል ዘኢተአምሪ ብእሴ ዘጸገይኪ አሐደ እምነ ሥላሴ ነው። ምክንያቱም ተፈሥሒ ማለት ኢሳይያስ የተናገረውን ነገር በታሪክ እመቤታችን እያነበበች፣ ምክንያቱም እመቤታችን ያደገችው 12 ዓመት በቤተ መቅደስ እንደመሆኑ መጠን መጻሕፍተ ብሉያትን ታነብ ነበር። ነገር ግን ናሁ ድንግል ትፀንስ ወትወልድ ወልደ የሚል እያየች ምን አለ በትህትና ምን አለ ለዚች እመቤት አገልጋይ በሆንሁኝ፣ ተጊዜዋ ደርሼ ወጥቼ ወርጄ ለእሷ አገልጋይ ሁኜ ባየውኝ፣ ተዚች ወልድ የሚወለድ በድንግልና ጸንሳ በድንግልና የምትወልድ ምን አይነት ብፅዕት ሴት ናት እያለች እመቤታችንን በሐሳብ በሐልዮ ታወድሳት ነበረ። ስለዚህ በትህትና ተሰጧታንና ተፈሥሒ ድንግል፣ ድንግል ደስ ይበልሽ ማለት ተሶስቱ አካል አንዱ አካል ወልድ ባንቺ አድሯልና ነው። እንዲሁም አሁን በሚገርም ሁኔታ ቅድም ያተትነውን ሀተታ አሁን አግኝተነዋል። ዘጸገይኪ ያበብሽ ነው። አሁን ቅድም አበባ ብለናት ነበረ። አሁን ደግሞ ቅዱስ ያሬድ በዜማው በዝማሬው ሲገልጽልን ዘጸገይኪ አሐደ እምነ ሥላሴ፣ ተሥላሴ አንዱን ማለት ሥላሴ ስንል በግብር፣ በአካል፣ በአገዛዝ፣ በሕልውና የምን አሁን ሥላሴ ስንል ሶስትነትና አንድነት ያለው ስለሆነ በአምላክነት አንድ ናቸው። አንድ ነው የምንለው፣ አንድ አምላክ አለን ነው የምንለው። በባህሪ አንድ ናቸው። በአገዛዝ አንድ ናቸው። በፈጣሪነት አንድ ናቸው። ይህን ዓለም በማሳለፍ ወይም ደግሞ አስቀድሞ በማስገኘትም አንድ ናቸው። አዳምን ሲፈጥሩ ለምሳሌ ንግበር ሰብአ በአርአያነ ወበአምሳሊነ ሲሉ አጋዕዝተ ዓለም በአንድነትና ሶስትነታቸው እዚህ ላይ ይገልጽልናል። ወይም ደግሞ ሕንጻ ሰናዖርን ሲያፈርሱ ንዑ ንረድ ወንክዐው ነገሮሙ ለከለዳውያን ብለው ሲወርዱ አንድነትና ሶስትነት እዚህ ላይ ይገልጽልናል። ስለዚህ ሥላሴ ስንል አንድነትና ሶስትነት ያለው ነገር ነው። ነገር ግን እዚህ ላይ የሚናገረው ዘጸገይኪ አሐደ ብሏል። አንድነት ተሶስቱ አካል አንድ ወልድን እንደጸነሰችው ገልጾ ይነግረናል ማለት ነው። ገልጾ ይነግረናል። አሁን እመቤታችን ተሶስቱ አካል አንዱ ወልድን እንደጸነሰች ወልድ መሆኑ በምን ይታወቃል ታልነ፣ አብ አባት ነው፣ ወልድ ልጅ ስለሆነ መንፈስ ቅዱስ ሰራጺ ነው። በመንፈስ ቅዱስ አጽናኝነት፣ አንጺነት፣ በአብ አባትነት እመቤታችን ወልድን ጸንሰዋለች። ወልድ ጸንሰዋለች። አብዛኛውን ጊዜ የሚነሳ ጥያቄ ሊኖር ይችላል። ይሄ አብዛኛውን የሚያነሱት ጥያቄና ክህደታቸው ታለመግባት አንጻር ነው። ስላልገባቸው ስላላወቁት ነው። እኔ በከሃዲያን አብዛኛው ጊዜ አልፈርድም። ደግሞም ከሃዲ እኔ አንድ ነው ያለ። አብዛኛው ጊዜ ግን ስም ተለዋውጦ አገኛለሁ። መናፍቃን ሊሏቸው ይችላሉ፣ እስላሞች ሊሏቸው ይችላሉ። እኔ ግን አንድ የከሃዲ ከሃዲ ነው። ምክንያቱም እንደ ምሳሌ አንድ ምሳሌ ባመጣ ውሻ ብዙ አይነት ውሻ ቢኖረን አንድ ቀይ፣ አንድ ጥቁር፣ አንድ ደግሞ እንዲያው ዝንጉራጉር ቢሆን ሁለቱ ሶስቱም በአንድ ላይ ብናያቸው ሶስት ውሻ አንላቸውም፣ ውሻ ነው የምንላቸው። እኔም አምላክን ክዶ ድንግል ማርያምን ክዶ የሆነ ሰው ሃይማኖትን ቢለውጥ አንዴ ከሃዲ ነው እንጂ ምለው ያን ያክል የምሰጠው ነገር ስለሌለኝ እነዚህ ከሃዲያን የሚያነሱት ጥያቄ አለ። ግን ልቦና ታላቸውና አስተዋይ ተሆኑ መምህራን ቢጠይቁና ሀተታውን ቢያውቁ መልካም እንደሆነ በዚሁ በእግር መንገድ መጠቆም ደስ ይለኛል። ነገር ግን ይህን ወረባችንን ስናትትና ስንተረጉም ተፈሥሒ ማለት ይህ በሉቃስ ወንጌል አንድ ላይ የተነገረ ነገር አለ። እመቤታችን እንደጸነሰች መልአኩ ሲያበስራት ተመላኩ ጋር ክርክር ነበረባት እመቤታችን። ትጸንሲ ባላት ሰዓት አይ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ እንዴት እጸንሳለሁ አለችው። አላውቅም፣ ወንድ አላውቅም። ምክንያቱም ተዚያም በፊት ይህ አይነት ነገር ተደርጎ አይታወቅምና፣ ተደርጎ አያውቅም። ምክንያቱም ሴት ልጅ ያለ ወንድ ዘር ጸንሳ አታውቅም። ጸንሳ ስለማታውቅ እመቤታችን አዲስ ነገር ስለሆነባት እኔ ወንድ ሳላውቅ እንዴት ይሆናል? በምሳሌ ነገረችው። እመቤታችን ምሳሌያዊ አነጋገር ትችላለችና በምሳሌ ነው መልአኩን ያስረዳችው። ይቺ ምድር ዘር ታላገኘች አታበቅልም። ሴት ልጅ ደግሞ የወንድ ዘር ታላገኘች እንዴት ሊሆን ይችላል? እንዴት እጸንሳለሁ አለችው። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ እዚያው 37 ላይ ይናገራል። ለእግዚአብሔር የሚሳነው ነገር የለም አለና ልክ ተደጃፋቸው ላይ የደረቀ የሙዝ ግንድ ነበረ። ያን አመጥቶ አለመለመና አሳያት። አይ ይህን ያደረገ ማን ነው አላት። እግዚአብሔር። ይህን ደረቅ የሙዝ ግንድ ያለመለመ እግዚአብሔር እንዴት አንቺ ማህፀን ላይ ሊያድር ያቅተዋን? አይ ይኩነኒ በከመ ትቤለኒ አለችው። እንዳልኸኝ እንደተናገርኸው ይሁንልኝ አለችና በትህትና ተቀብላለች። ስለዚህ ቅዱስ ያሬድ ደግሞ ሉቃስ ወንጌል ላይ ያለውን ያን አምጥቶ ተፈሥሒ ድንግል እንዘ ኢተአምሪ ብእሴ፣ ወንድ ሳታውቂ አለ። ወንድ ሳታውቂ የጸነስሽ ያበብሽ አንቺ ድንግል ተፈሥሒ ደስ ይበልሽ። ለምን? ተሶስቱ አካል አንዱ አካል ወልድ መጥቶ በማኅፀንሽ አድሯልና፣ በማኅፀንሽ አድሯልና። ወልድ ማለት በግብር ስንገልጻቸው አጋዕዝተ ሥላሴን የመወለድ ግብር ያለው፣ የልጅነት ግብር ያለው ወልድ ነው። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው። መንፈስ ቅዱስ ሰራጺ ነው። ስለዚህ ወደ ሚስጥረ ሥላሴ መግባታችን ብዙ ጊዜ ይፈልጋልና አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ መሆኑን ቅዱስ ያሬድ በዜማው በዝማሬው በወረቡ ገልጾልናል።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ሊቃውንተ ቤተ ክርስቲያን በእውነት የአገልግሎት ዘመናችሁን እግዚአብሔር አምላክ ይባርክ ይቀድስልኝ። ውድ ኦርቶዶክሳውያን የዩቲዩብ ቤተሰቦቼ፣ እንግዲህ በዛሬው መርሃ ግብራችን ላይ ሊቃውንተ ቤተ ክርስቲያን እንዲህ ወረቡንም ትምህርቱንም እንዲሁ እያብራሩልን በዚህ መልኩ አድምጠናል። በዚህ መልኩ ተማምረናል ማለት ነው። ውድ ኦርቶዶክሳውያን የአርያም ዩቲዩብ ቻናላችንን subscribe እያደረጋችሁ እንዲሁም ደግሞ ለሌሎቹ እንዲዳረስ share እያደረጋችሁ፣ like እያደረጋችሁ፣ አስተያየት ካለ ደግሞ በአስተያየት መስጫው ሳጥን ላይ እያስቀመጣችሁ፣ ለዛሬው በክፍል 1 ወይም በዚሁ በቤተ አርያም እንግዳ መርሃ ግብራችን ላይ በዛሬው በክፍል 1 ላይ የነበረን ቆይታ ይህን ይመስላል። በድጋሜ ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። በክፍል 2 ላይ የምንገናኝ ይሆናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።